ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ትርፍርፍ ሙልት ይበልልኝ። ዛሬ እንግዲህ መችቡስ ልሰራ ነው። መችቡስ የዶሮ መችቡስ ልሰራ ነው ዛሬ ያዘጋጀሁት። እንደምታዩት እዚህ ጋር የተለያየ አይነት color አለኝ። የተለያየ አይነት color ቃሪያ አለኝ የማያቃጥለው። ሽንኩርቴን በሽሪ ምሪ ወይም slice ከትፌ ያለውኝ። እዚህ ጋር ትንሽ ዘይት ጨምርና ሽንኩርቱንና ዶሮውን የሽንኩርቱ ጣዕም ዶሮ ላይ እንዲያርፍ አንድ ላይ አድርጌ በደንብ ጠብሰዋለሁኝ። እዚህ ጋር እንደምታዩት በብረት ድስት የጨመርኩት ሽንኩርት ነው። ዘይቴን ጨምርና ዘይቱን ከጨመርኩ በኋላ ዶሮውንም አንድ ላይ እጨምራለሁኝ። ለምን ሽንኩርቱ በደንብ እንትን ሳይል አንድ ላይ የሽንኩርቱ ጣዕም ዶሮው ላይ እንዲሄድ ይረዳዋል ማለት ነው። ዶሮዬን አጥቤ የተዘጋጀ ነው። ዶሮዬን አጥቤ ጨምራለሁኝ። ከዛ እዚህ ጋር ዶሮዬን እንደምታዩት ከሽንኩርቱ ጋር አንድ ላይ ጠብሰዋለሁ ማለት ነው። እንትን እጨምራለሁኝ ሄል 5 ፍሬ የሚሆን ሄል እጨምራለሁ ከቀረፋ ጋርና ከወረጋ ጋር ከሚሉት ጋር ማለት ነው። እዚህ ጋር እንደምታዩት ደግሞ ይሄ እንደምታዩት ይኸው ይሄንን ጨመርኩኝ። በደርጀን ድንችና የተለያዩ አይነት ቃሪያ አንድ ላይ ከትፌ አስቀምጫለሁ። ቲማቲም በደንብ ከትፌ አስቀምጫለሁ። መፍጨትም ይቻላል። ሌላ ሰዓት ደግሞ እዚህ ጋር ለኩስና ዘይት አድርጌ በደርጀኑንና ቲማቲም እንትኑን አብሬ ጠብሳለሁ ማለት ነው። በደርጀኑንና ድንቹን እጠብሳለሁኝ። በደርጀንና ድንቹን እዚህ ጋር ጠብሳለሁኝ። ይሄን ደግሞ በራሱ ውሃና በጨመርኩበት ዘይት ጥብስ እንዲል እተወዋለሁ ማለት ነው። እያማሰልኩኝ በደንብ ተጠብሶ የመጠበስ እንትን ካመጣ በኋላ ከለሩን ሲቀይር ያስታውቃል። ሲጨርስና የዛን ሰዓት ላይ ቲማቲሜን እጨምራለሁ ማለት ነው። ቲማቲምና የምታቃጥለዋ ቃሪያ አንድ 4 ፍሬ በደርጀኑን እዚህ ጋር ባዘጋጀሁት ዘይቱ ሲፈላ በደርጀኑንና ድንቹን እጨምርና እጠብሳለሁኝ። ይሄንን በዚህ በጎን እጠብሳለሁ፣ ያኛው ደግሞ በጎን ይቁላላል ማለት ነው። ልክ እንደ መግሉባ ነው አሰራሩ፣ ግን ትንሽ ለየት የሚያደርገው ያው መግሉባ ሲሆን በዲዛይን እንዲወጣ ይደረጋል፣ የብረት ድስቱን ቅርጽ ይዞ እንዲወጣ ይገለበጣል። ይሄ ሲሆን ደግሞ normal ነው። ብቻ በጣም ጣፋጭ ነው። ጣዕሙም ከመግሉባ ጋር ይገናኛል። በአትክልት ደግሞ ሲሆን decor ኡም በጣም ነው የሚያምረው። በጣም የሚያምር ነው እና ለአይንም እንትን ይላል። ሲበሉት ሲያዩት ያላማረ አይደል የሚባለው። እንደምታዩት ዶሮዬ ደግሞ እዚች ጋር እየተቆላላች ነው፣ በደንብ እየተጠበሰች ነው በራሷ ውሃ። አሁን ቲማቲሙን ከትፌ ያዘጋጀሁትን ከቃሪያ ጋር ጨምራለሁ። ከዛ ደግሞ አሁንም እንግዲህ በራሱ ውሃ ነው የራሱን እንዲመጥ በራሱ ነው እየጠበስኩ ያለሁት ማለት ነው። በራሱ ዶሮዬን አሁን የራሱን ጨረሰ። ከዛ ደግሞ ቲማቲሙን ጨመርኩበት። የቲማቲሙን ውሃ ደግሞ እስኪጨርስ ድረስ እንደዚሁ እንትን እላለሁ። ከዛ ሳልሳ አለኝ ያዘጋጀሁት ሳልሳ፣ የቲማቲም ሳልሳ፣ እሱን ደግሞ ጨምራለሁ ማለት ነው። እዚህ ጋር የምታዩት ቅመማ ቅመሞች ናቸው። ማጂ ያለ፣ ይሄ ድፍኑ ነገር ምንድን ነው የሚባለው? እኔ ስሙን አላውቀውም። እሱን ነገር ገውዝ ነው የሚባለው። በተረፈ ሌሎቹ ጨው፣ paprika ን፣ chili powder እና ሌላ ደግሞ ምንድን ነው የተቀላቀለ እንትን ነው የተቀላቀለ بهارات mix بهارات ማለት ነው የሚባለው። የተቀላቀለ ቅመም ነው። ሁሉንም ስላለው እሱ እንደውም ቅመም በሌለ ሰዓት እሱ ብቻ በቂ ነው። እሱ አለ። ትንሽ ካሪ ጨምሬያለሁ። ትንሽ بزار፣ የተፈጨ ሎሚ፣ ይሄ ሎሚ ጥቁሩ ማለት ነው። የተፈጨ ሎሚ ጨምሬያለሁኝ። ከሙን ትንሽዬና ኩዝብራ የተፈጨ እሱን ጨምሬያለሁ። ቅመማዎቹ እነዚህ ናቸው። እዚህ ጋር ደግሞ ቲማቲም ሳልሳዋ ትንንሿ ስለሆነች ሁለት ነው የተጠቀምኩት። 3 ብርጭቆ ነው ዛሬ የምሰራው። 3 ኩፕ ሩዝ ነው። አሁን እዛ ጋር ሁሉም ተጠብሶ ስላለቀ እዚች ጋር ደግሞ ይሄንን እጨምራለሁ። ውሃ ካነሰ ትንሽ ጠብ እያረኩኝ ይሄንንም እጠብሰዋለሁ። አንድ ላይ ነው የምጠብሰው ማለት ነው።
ውሃም አያስፈልገውም፣ ግን እንዳያር ትንሽዬ መጨመር ያስፈልገኛል። እንደዛ እያረኩኝ እንዳይዝ እና እንዳያርም። አሁን እዚህ ጋር የፈላ ውሃ እያረኩኝ ትንሽ አማስለዋለሁ። ከዛ ልክ የሚበቃው ሲሆን ምን አደርጋለሁኝ? የፈላውን ውሃ በደንብ ጨምርና የሚበቃውን ያህል የፈላ ውሃ ጨምርና እዚህ ጋር እንደዚህ ካቁላላሁት በኋላ የፈላውን ውሃ እጨምርና ከዛ ሩዜን አጥቤ ጨምራለሁ ማለት ነው። ሩዜን አጥቤ ከጨመርኩ በኋላ እንደምታዩት በደርጀኔ በቅቶታል። እዚህ ጋር አንጠፈጥፈውና አስቀምጣለሁ። አንጠፍጥፌ አውጣውና ከዘይት ውስጥ አስቀምጣለሁ። ከዛ በኋላ ይሄንን የፈላውን ውሃ በደንብ እዚህ ላይ የሚበቃውን ያህል ከጨመርኩኝ በኋላ ሩዜን አጥቤ ጨምራለሁ። ሩዜን አጥቤ ከጨመርኩ በኋላ ደግሞ የጠበስኩትን በደርጀን ሎሚ እዚህ ጋር ተጠቅሜያለሁ። ሁለት የደረቀ ሎሚ፣ የተፈጨ ሎሚም የጥቁሩን ሎሚ ሲፈጭ ነው መሰለኝ ጥቁር ነው የሚሆነው። እሱን እንትን ብያለሁ ተጠቅሜያለሁኝ። አሁን ይሄ እንደዚህ እንዳለ እዚህ ጋር የጠበስኩት እንትን አለ፣ እሱን አወጣዋለሁ። ይበቃዋል። አሁን እሱን አወጣውና ወደ ጎን አድርጌ ያስቀምጣለሁ። ይሄኛው እዚህ ጋር ሲፈላ ሩዜን አምጥቼ የታጠበ ሩዝ አለኝ፣ አጥቤ ሩዜን አመጣለሁ። ከዛ ሩዜን አጥቤ አምጥቼ ጨምራለሁ። ውሃዬ ሲፈላ ከጨመርኩ በኋላ ደግሞ በደርጀኑን አምጥቼ መጨመር እችላለሁ ማለት ነው። ከዛ በኋላ እንግዲህ ውሃውን ጨርሶ እስኪመጥ መጠበቅ ነው። እዚህ ጋር ችግር ያለው ምንድን ነው? የሆነ ችግር ሊኖር እንኳን የሚችለው ውሃ መመጠን ላይ ነው። ውሃ መመጠን ላይ የግድ አለበለዚያ ውሃው ይበዛና ሰዓት ይወስድብናል። በዛ ላይ ደግሞ በጣም እንትን ይላል። ሩዜ ይኸውና እንግዲህ አሁን ይሄንን ሩዝ አጥቤ አምጥቼ ውሃውን ሙልት አድርጌ ጨምራለሁ የሚበቃኝን ያህል። ከዛ በኋላ እንደምታዩት እዚህ ጋር ችፕስ ሮማን ትንሽ እጨምራለሁ። ለጣዕሙ አሪፍ ነው፣ አሪፍ ጣዕም ነው የሚሰጠውና ከዛ ሩዜን አምጥቼ አጥቤ አስቀምጬያለሁ። እሷን አምጥቼ ጨምራለሁኝ ማለት ነው። ከዛ የፈላውን ውሃ በላዩ ላይ ጨምራለሁ። እንደዚህ እንዳለ የፈላውን ውሃ በላዩ ላይ ጨምራለሁኝ። የሚበቃውን ያህል ጨምርና በዚህ ላይ ግን ከለክቼ ነው የጨመርኩት። እንትኑ ላይ ማሞቂያው ላይ ለክቼ ነው በኩብ የጨመርኩት። እንግዲህ እንደሚበዛና እንደሚያንስ እዚህ ጋር እናያለን ማለት ነው። የጠበስኩትን እዚህ ጋር የጠበስኩትን እንትኖች ከላይ አደርጋለሁ። ለነገሩ ስለተጠበሱ ልክ ሲበቃውም ከላይ መጨመር ይቻላል። የተጠበሰ ስለሆነ ልክ ሊበቃው ሲል ከላይ እሱ እንደውም በጣም አሪፍ ነው። ያው እኔ ቸኩዬበታለሁ፣ ሰዓትም ስለሌለኝ ነው መሰለኝ ተቻኩዬበታለሁ። ከዚህም ከቀደም ስራ ስለነበረኝ ምሳ እንዲደርስ እየተቻኮልኩ ስለሆነ ነው እንጂ ልክ እንደዚህ ሲሆን መጨመር ይቻላል። መጦ ልክ እንደዚህ ሲሆን ሩዙ የተጠበሱትን ነገሮች ከላይ መጨመር ይቻላል። ስለተጠበሱ ብዙም እንትን አያስፈልጋቸውም። የሚያስፈልጋቸው ብቻ የእነዚህኛቹ የሩዙ የምናምኑ መረቅ ነው። እሱ ደግሞ በእንፋሎት ይደርሰዋል። እንደዛ አሪፍ ነው። አለበለዛ ውሃ ይይዛል። እንግዲህ እንደምታዩት በአሪፍ ሁኔታ እንትን ብሏል። ብቻ ትንሽ ዛሬ ውሃ ትንሽ በዛ ብሎብኛል። በደንብ አልመጠጠም። ቢሆንም በጣም በአሪፍ ሁኔታ ነው እንትን ያለው። እንግዲህ አሁን እቃዬን ሳህኔን አመጣና ትንሽ ነፈስ እንዲልበት እጠብቀዋለሁ። ከዛ በኋላ የሚቀርብበትን ሳህን አመጣና ወደ ሳህኑ ገለብጣለሁ ማለት ነው። እንደምታዩት በሚያምር ሁኔታ ነው እንግዲህ በአትክልት መችቡስ ከዶሮ ጋር እንደዚህ ነው። መጠጥ እንዲያደርግልኝ ትንሽ እጠብቀዋለሁኝ እዚህ ጋር። ከዛ በኋላ መገልበጥ ነው። ትንሽ ለኮስ አድርግና መጠጥ እስኪያደርግልኝ እጠብቃለሁኝ። ከዛ በኋላ አሁን ወደ ሳህኔ ገለበጣለሁ ማለት ነው። ገለበጥበትን ሳህን አመጣና ወደ ሳህኔ ገለበጣለሁኝ። እንደምታዩት እንግዲህ በአሪፍ ሁኔታ ደርሷል። ምሳ እንግዲህ እያንዳንዳችሁ ከኛ ጋር ኑ ኑ እንብላ ምሳ ብያለሁኝ።
ቪዲዮዬን ስላያችሁልኝ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ችግር ካለም comment ኣችሁን አሳውቁኝ። የሚስተካከል ነገር ካለ ይሄ ይስተካከል፣ ይሄ ይስተካከል በማለት ሀሳብ አስተያየታችሁን ተናገሩ። በጣም አመሰግናለሁ አብራችሁኝ ስላላችሁ ስላያችሁልኝ፣ ክብር በሉልኝ፣ ተባረኩልኝ። እና እንደምታዩት እንግዲህ በጣም አመሰግናለሁ። በሚያምር ሁኔታ በሚያምር መልኩ ደርሷል።